ወደ ጌርጌሴኖን ተሻግሮ ሁለት የታሰሩ ከተማን የሚያስቸግሩ ከተማን የሚያናውጡ መውጫ መግቢያ የከለከሉ በዛ መንገድ ሰው እስከማያልፍ ድረስ የእግር ብረት የሚሰባብሩ እብዶች ነበሩ፣ አጋንንት የነበረባቸው። ስለዚህ ጌታ ኢየሱስ ወደዛ መጥቶ እነዛን አጋንንት ከነዛ ላይ ካስወጣ በኋላ ህዝቡ ምንድን ያለው መጣና ህዝቡ በብዙ ቀይ ምንጣፍ አንጥፎ ሊቀበላቸው ሲገባ ለከተማችን በረከት መጣ፣ ሰላም መጣ ሊል ሲገባ ከሰው ነፍስ ይልቅ የእርያ ነፍስ በልጦባቸው እርዮች ወደ ባህር ሰጥመው ስላለቁባቸው ስለዚህ አገራችንን ለቀው ውጣልን ያሉት ጌታ ኢየሱስን። በጣም አይገርማችሁም? በዚህም ዘመን ብዙ ሰው ከሰው ነፍስ ይልቅ የሚበልጥበት የሆኑ ቁሳቁስ ንብረት ነው። እኔ ደግሞ ስነግራችሁ እንደ እግዚአብሔር ልጆች ሰዎች ይበልጡብናል። Any ኃላፊና ጠፊ በሆነው ነገር በዚህ ዓለም የአመፃ ገንዘብ እንኳን ሳይቀር ወዳጆችን ለራሳችሁ ግዙ ስላለን ጥበበኞች ሁኑ። የእናንተ any ነገር ሰዎችን ያትርፉ። ለምሳሌ ዕቃ ቢሰብርባችሁ ሰው እግዚአብሔር ይስበርህ አይደለም ማለት ያለባችሁ፣ ከሰራተኛ ጀምሮ don't worry፣ ምንም ችግር የለም፣ በቃ ይገዛል። አሁን ባይኖርም ሌላ ቀን ይገዛል። ምንም አትጨነቅ አትጨነቂ ነው የሚባለው። አትጨነቅ፣ ሰውየው ይበልጣልና። እና የሆነ ነገር ቢያጠፋባችሁ፣ ልብሳችሁን ቢወስድባችሁ፣ የሆነ ነገር ቢያጠፋባችሁ ችግር የለም አትጨነቅ፣ don't worry ብላችሁ አቅፋችሁት ጌታ ይወድሃል በሉት። በምትቀራረቡት ምን ያደርጋል? ሰውየውን ያንጸዋል። ሰውየውን ታተርፉታላችሁ። እነዚህ ሰዎች ከዳኑት እብዶች ይልቅ የጠፉባቸው ወደ ባህር የሰጠሙባቸው እርያዎች በልጠውባቸው ሀገራችንን ለቀው ውጣ አሉት። በእርግጥ ጌታ ኢየሱስ ሀገሬን ለቀህ ውጣ የሚያስብለው አላደረገም። ምክንያቱም መፍትሄ ነው ያመጣው። ስለዚህ እሱ ላይ የደረሰው ነገር ደግሞ እኛ ላይ እንደሚደርስ አውርተናል። በገባችሁበት ቦታ መፍትሄ ናችሁ። እናንተ የሆነ ሰፈር ስትገቡ፣ የሆነ አካባቢ ስትሆኑ እዛ አካባቢ ላይ ያስቸግሩ የነበሩ መናፍስቶች ስራቸው ይፈርሳል። ምክንያቱም በእናንተ ውስጥ ያለ ጌታ ነው የሚገባው ወደዛ። በታንኳ ነው ወደዚች ሀገር የመጣው ጌታ። አሁን በእኛ ነው ጌታ የሚሰራው፣ በእኛ ነው የሚራመደው፣ በእኛ ነው የሚንቀሳቀሰው። ገብቷችኋል? ምድር ላይ ስራውን የሚሰራው በቅዱሳን በኩል። እግዚአብሔር ሁሉ ቦታ የሚገኝ አምላክ ቢሆንም ነገር ግን ስራ ሲሰራ የሚሰራው በልጆቹ በኩል ለልጆቹ ነው። ልክ በእርሱ የእግዚአብሔር ክብር ይገለጥ እንደነበረው በእናንተም እንደዛው ብለን አየን። ይህን አድርጎ ውጣልን ከከተማ ሲሉት የሰማይና የምድር ጌታ የሆነው ክርስቶስ ለቆ ነው የወጣው። እኛም ከተማችንን ለቃችሁ ውጡ፣ ሰፈራችንን ልቀቁ፣ ከሱቄ ላይ ዞር በል፣ ከበሬ ላይ ዞር በል ስንባል ወንጌል ስንሰብክ ቆመን እኝኝኝኝ የምንለውን ነገር ከየት አመጣ ነው? ከጌታ የምንማረው መሄድ ነው። ይህን ሁሉ ሰርቼ አጋንንት አስወጥቼ ምናምን መሄድ ነው ያለብን። እሺ ተባረኩ ብለን መሄድ ነው ያለብን። በዚህ ጋር አታልፍም ሲባል ጌታ ኢየሱስ እሺ ብሎ ልፍ እነሱ ከለከሉት መንገድ ትቶ በሌላ መንገድ ያሳብራል። እሳት ውርዶ ይብላቸው እንበል ሲባል no፣ የሰው ልጅ ሰውን ለማዳን እንጂ ለማጥፋት አልመጣም። ስለዚህ በስልጣኑ እየተጠቀመ ሰው እያጠፋ በዲክታተርነት ወንጌልን ሊሰብክ ሕይወትን ሊሰጥ ጌታ አልመጣም። ፍቃድን ጠይቆ ነው ወንጌል የሚሰብክ። አስገዳጅ አምላክ የለንም። አስገዳጅ አምላክ የለንም። ፍቃድ ነው የሚጠይቀው። ብትወድ ልትንድን ትወዳለህ፣ ልትከተሉኝ ትወዳላችሁ ምናምን ነው የሚሉት። ወደ የተቀበሉት ከተማ ላይ ገበያ ሁሉ ጨርቁን እየነካ ይፈወሳል። ዮናስ በስተቀር ምልክት አይሰጣችሁም። የሰው ልጅ በምድር 3 ቀንና 3 ሌሊት ያድራል፣ ይሄው ነው ምልክቱ ብሎ ጥሏቸውም ሄደ ይላል እና ይህንን ከጌታ እንማራለን ማለት እኔ ምልልሳችን ከኢየሱስ ክርስቶስ ነው መማር ያለብን። በቤታችን ቢሆን በስራችን ቦታ በየትኛውም ቦታ ስንኖር ከክርስቶስ የሰማነውንና ያየነውን ተግባር መፈጸም ነው ያለብን። ወዳጆች ሰንበዴዎችን መምሰል የለም። ጴንጤን የመምሰል ጥሪ የለንም። ጴንጤን የመምሰል ጥሪ የለንም። ኦርቶዶክስን የመምሰል ጥሪ የለንም። ማንንም የመምሰል ጥሪ የለንም። የተጠራ ነው ወደ ፍቅሩ ልጅ መንግስት ነው። የተጠራ ነው ወደ ክርስቶስ ነው። የተጠራ ነው የክርስቶስን ክብር ለማግኘት ነው። የተጠራ ነው ደግሞ የእግዚአብሔርን ልጅ የኢየሱስ ክርስቶስን መልክ እንድንመስል ተወስኖብን ነው። ስለዚህ በአገልግሎት ቢሆን፣ በኑሮ ቢሆን፣ በፍቅር ቢሆን፣ በንግግር ቢሆን፣ በሁሉ ምሳሌ የሆነልን ፍለጋውን ትቶልን የሄደ ጌታ አለ። ስለዚህ እግዚአብሔር በብዙ ወንድሞች መካከል በኩር አድርጎ ያቆመው ወንድሞች ሁሉ ሊያዩት የተገባ ክርስቶስ ነው ማለት ነው። ከዛ አገልጋዮች ሁሉ ደግሞ እሱን በመምሰል እኛንና ጌታን እንደምትመስላችኋልና እንዳሉት ይህንን ማሳየት አለባቸው። ኦፈፊ አገልጋይ፣ አመፀኛ አገልጋይ ከሆነ፣ ገብቷችኋል? ተሳዳቢ አገልጋይ ከሆነ፣ ተራጋሚ አገልጋይ ከሆነ እርሱን የምትከተሉ ሰዎች ልክ እንደዛ አገልጋይ ነው የምትሆኑት። አይ እኔን ተውና ጌታን ተመልከቱ ሲል ደግሞ እያፌዘ ነው። መጽሐፉ የሚለው በንግግር በኑሮ በሁሉ አቅጣጫ ምሳሌ ሁንላቸው ስለሚል ምሳሌ ለመሆን ደግሞ ጌታን በመከተል በመለወጥ ነው። ወደ አገልግሎትም ለመምጣት የመጀመሪያው መለወጥ አለበት ሰው ብዬ አምናለሁ። ድነትን ለመመስከር ሰው ዛሬውኑ ጌታን አግኝቶ ዛሬውኑ ወንጌል መመስከር ይችላል። አገልጋይ ሆኖ ግን ኃላፊነት ወስዶ ሰውን ለማስተማርም ለመስበክም ለመተንበይም የመጀመሪያ ሕይወቱ የተሰራ መሆን አለበት። እሱ ደቀ መዝሙር መሆን አለበት። የተሰራ አንደበቱ ያልተገራ፣ ስሜቱን ያልገራ፣ የሚጣላ ከሰው ሁሉ ጋር ምናምን አይነት ከሆነ ያ የክርስቶስን መልክ ያበላሻል። ሙሴ ለምን እንደተቀጣ ታውቃላችሁ አይደል? ሙሴ የተቀጣበት ምክንያት ምንድነው? ወደ ተራራ ወጥተህ ሙት ያለው ጌታ ትገባለህ ትወርሳለህ ያለውን ምድር ያላወረሰው ለምንድን ይመስላችኋል ሲባል ያላወረሰበት ምክንያት ሙሴ ሂድና ውሃውን ድንጋዩን ተናገር ሲለው መጣና አንተ ደንጋና ሕዝብ ለአንተ ይህን ሁሉ ሕዝብ እናጠጣለን ብሎ ድንጋዩን መታው ይላል። ስለዚህ እግዚአብሔር መጣና አልቀደሳችሁኝምና አለ። ከዚህ በፊት የእግዚአብሔር ባህሪ ያልሆነ ታቦት ጽላቱን ሰብሮ ፈጭቶ ለሕዝቡ አጠጥቷል። እዚህ ጋም እግዚአብሔርን አልቀደሰም፣ አልቀደሳችሁኝምና አለ። ያኛውስ የእግዚአብሔርን ቁጣ ነበረ። እዚህኛው ግን አልቀደሳችሁኝምና አልቀደሳችሁም። መቀደስ ማለት አየ እግዚአብሔር የሌለውን መልክ ለትውልድ ካሳየ አየ እግዚአብሔርን መልኩን እያበላሸ ነው ሰው ላይ። ሐዋርያቶች ክርስቶስ እንደተሰቀለ ሆኖ ሰው ላይ ሲስሉ እነሱም ክርስቶስ ያለፈበትን መንገድ መከራውንም ምኑንም እየተቀበሉ በዛ መንገድ ያልፉ ስለነበር እኛንና ጌታ መስላችኋልና እናመሰግናለን፣ እግዚአብሔር ይባርካችሁ ይላል። Okay። ስለዚህ ኢየሱስ ክርስቶስ ስለ ወንጌል ስብከት አሳይቶናል። ለምሳሌ የጎዳና ስብከት ክርስቶስ ሰብኮ አሳይቶናል። ማስተማርን አሳይቶናል። ትንቢትን አሳይቶናል። ሁሉን ነገር አሳይቶናል። አገልግሎት የወንጌላዊነትን፣ የነቢይነትን፣ የአስተማሪነትን፣ okay፣ የሐዋርያነትን ሁሉን በአንዴ አቅፎ ይዞ በድርጊት ያሳየ ጌታ አለ። ስሙ የተባረከ ይሁን። ስለዚህ በጣም rich ነው ማለት ነው። ቤተ ክርስቲያን ክርስቶስን የምታስተምርና ክርስቶስን የምናይ ከሆነ መጽሐፍ ቅዱስን ከተማርን ለመለወጣችን ብዙ ልንለወጥበት የምንችል ብቃት ሊሰጠን የሚችል ጸጋ ሞልቷል ማለት so ጌታ ኢየሱስ ክርስቶስ ወደዛ መጥቶ ከፈታው በኋላ ውጣ ሲሉት ምን አረገ ጌታ? አልተከራከረም። በታንኳም ገብቶ ይላል። Look፣ እኛ ብንሆን እዛ ቆመን አይታችኋላ። ብዙ ጊዜ ቪዲዮ ላይ የጎዳና ሰባኪ by the way እኔ ጎዳና መስበክ የጀመርኩት ጴንጤ ሆኜ አይደለም። እኔ ኦርቶዶክስ እያለሁ ነው መስበክ የጀመርኩት። ራሱ ሳላውቅ አፌን እየፈነቀለኝ ውስጤ በቃ ካልተናገርኩ እያስጨነቀኝ እና ተምሬያለሁ። መጽሐፍ ቅዱስን እያነበብኩ ሲሄድና ሳደርጋቸው የነበሩ ስህተቶችም ነበሩ። አንዳንድ ጊዜ ቆሜ ደረቴን ነፍቼ የቆምኩባቸው ጊዜዎች ነበሩ። እነዛን ነገሮች ግን በፍጥነት መጽሐፍ ቅዱስ ነው የቀረፈልኝ። ዞር በል ሲሉ ጌታ ይባርካችሁ ብዬ ዞር ነው የምለው። አሁን ተከትሎ መጥቶ ሊፈነክተኝ ይችላል እንጂ አይን ላይ እንዲህ ቪዲዮ እያስቀረጽኩ ከሰው ጋር አልደባደብም። እየተከተለ ሊደበድበኝ ይችላል። ገብቷችኋል? ጌታ ኢየሱስ ዞር በል ካላችሁት እዛው አጋንንት አስወጥቶ ዞር ነው የሚለው ነው። በዚህ መንደር አታልፍም ካላችሁት እሺ ብሎ በሌላ መንገድ አሳብሮ ነው የሚሄደው ነው። እሳት ይውረድባችሁም አይልም ምን አይልም። ለእኛም ሲሰጠን ሰላም ለዚህ ቤት ቢሉ ቢቀበላችሁ ሰላማችሁ ይድረስልን፣ ካልሆነ እግራችሁን በአቧራ አራግፋችሁ ሂዱ ነው። በኃይል የምንሰብከው ይሄ ምንድነው? በትዕቢት በጉልበት የምንሰብከው ወንጌል የለንም። በፍቅር የምንሰብከው ወንጌል አለ። Okay፣ በፍቅር የምንናገረው አለ። ሰዎችን respect አድርገን የምንናገረው ወንጌል አለ። ዞር በሉልን አልሰማህም ካለ thank you ጌታ እግዚአብሔር ይባርክ ብለን ዞር ነው የምንለው። ተጠያቂ አይደለንም። ተጠያቂ አይደለንም። Okay። ስለዚህ ምን አደረገ ጌታ?
በታንኳ ገብቶ ተሻገረና፣ አስቡ፣ ከተማን ያስቸገረ አጋንንት አስወጥቶ፣ የእግር ብረት የሚሰባብር አስወጥቶ። እኛ እኮ የእግር ብረት የሚሰብር አይደለም እኮ፣ የሚሰብር አይደለም። ምንም እንኳን ሳናደርግ ትዕቢታችን መከራ ነው። ህዝብ ላይ እንታበያለን፣ እንተብታለን። በጣም ባልዳኑ ሰዎች ላይ በጣም ነው የምንመጻደቀው። በጣም በዕውርነታቸው በጨለምተኝነታቸው ላይ እንመጻደቃለን። ጌታ ግን ጥሎ ነው የሚሄደው። እና በታንኳ ገብቶ ይላል ተሻገረና ወደ ገዛ ከተማው መጣ ይላል። ፌቡዬ welcome፣ እየጠየቅኩሽ ነበር፣ ስለመጣሽ ደስ ብሎኛል። እነሆም በአልጋ የተኛ ሽባ ወደ እርሱ አመጡ። ሃሌሉያ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ አይዞህ ኃጢአትህ ተሰረየችልህ አለው። ከዚህ የምንማረው ነገር አለ። ተመልከቱ። ወደ ገዛ ከተማው ሲመጣ እነሆ በአልጋ የተኛ ሽባ ወደ እርሱ አመጡ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ አይዞህ ኃጢአትህ ተሰረየችልህ አለው። ምንድን ነው ያለው ሽባውን? ሽባውን ተነስና አልጋን ተሸክመህ ሂድ አይደለም ያለው። ቀድሞ ምንድን ነው ያለው? አንተ ልጅ አይዞ ኃጢአትህ ተሰረየችልህ አለው። ስለዚህ ሽባን ከመተርተር ፈውስን ከማካሄድ በፊት ምን ይቀድማል ማለት ነው? የሽባነት ውጤትና የዕውርነት ውጤት፣ የበሽታ ውጤትና የአጋንንት ውጤት የአምጪ የሆነውን ኃጢአት፣ ዋናውን ገዳይ ኃጢአት ማስተሰረይ ነው የጌታ ስራ። ኃጢአትህ ተሰረየችልህ አለው። ዋናው ኃጢአትህ ተሰረየችልህ። ከዚህ በላይ የሚያስደስት የለም። አንድ ነገር ልንገራችሁ፣ ባትፈወሱ ሽባ ሆናችሁ ብትሆኑ፣ በምትሞቱበት ሕመም ታማችሁ አልጋ ላይ ያጣጣራችሁ የጌታን ምሕረት የኃጢአትን ይቅርታ ካገኛችሁ እናንተ you are blessed፣ በቃ ተባርካችኋል። ትልቁ የእግዚአብሔር ስጦታ ከኃጢአት እኛን ነፃ ማውጣት፣ በጣም ልንደሰትበት የሚገባ፣ ሐሴት ልናደርግበት የሚገባ። ለምሳሌ በክርስትናችን አጋንንት ስለታዘዙልን ሳይሆን መደሰት ያለብን፣ እኔ አንዳንድ ሰው አጋንንት እንኳን ታዘውልኝ እንዲህ ስለው ጮሆ እንደዛ ስለው ምናምን በደስታ ይሞላሉ። Never ever። ስማችሁ በሕይወት መዝገብ ስለተጻፈ ነው ደስ ልትሰኙ የሚገባው። ልንደሰትባቸው የሚገቡና ልንደሰትባቸው የማይገቡ ነገሮች አሉ። አየ ብዙ ክርስቲያን አጋንንትን ስላላስወጣ ብዙ አገልጋይ ይከፋዋል። የመጀመሪያው ደረጃ ድህነትን አግኝተህ ስምህ በሕይወት መዝገብ ተጽፏል። ይህን የሚያክል glory ክብር የለም። ምንም ባይፈጠር የተአምራት ሁሉ ተአምራት የአንተ ኃጢአት መንጻት ነው። አንተ ከዘላለም ጥፋት መዳን ነው፣ መዳንሽ ነው። ስምህ በሕይወት መዝገብ ተጽፎ የእግዚአብሔር ልጅ መሆንና በሰማያዊ ስፍራ ርስት ማግኘት ነው። Okay፣ ርስት ማግኘት ነው። ለዚህ ነው ምን አለው? አንተ ልጅ አይዞህ ኃጢአትህ ምን አለች? ተሰረየች። እምነታቸውን አይቶ ይላል። እምነታቸውን አይቶ okay። የእኛ እምነት በጌታ ፊት የወንድሞቻችንን በሽታ እንደሚፈውስ ታውቃላችሁ። የታመሙ ቤተሰብ ወንድሞች ሲኖሩን በእምነት ስንጸልይላቸው ይፈወሳሉ። የእምነት ጸሎት ደዌውን ያድናል ስለሚል ግዴታ የዛ ሰው እምነት አይደለም የሚጠበቅ። የባልንጀራ እምነት፣ የወላጆች እምነት፣ የሚጸልዩ ሰዎች እምነት somebody ን ይረዳዋል፣ ያግዘዋል። ስለዚህ እነዚህ ሰዎች አምነው ይፈውሰዋል ብለው ነው ያመጡት። ግን ኢየሱስ መፈወስ ብቻ ሳይሆን ከኃጢአት ሊፈውስ የመጣበት ዋናውን ነገር ነው ያስቀደመው። ኃጢአት ተሰረየችልሃል፣ አይዞ አለ። ለዚህ ነው ሞት የማይገባው ኃጢአት ሊያደረጉ ክርስቲያኖች ወንድሞቻችን የምንጸልየው። ምን ብለን እንጸልያለን? ሕይወት ጌታ እንዲሰጣቸው። ከዛ ወደ እሱ ነው የምናቀርባቸው። እኛ ኃጢአት አናስተሰርይም። የመጀመሪያው ማወቅ ያለባችሁ በጸሎታችን ሰዎችን ወደ እግዚአብሔር እናቀርባለን። የዛ ሰው ልብ ወደ እግዚአብሔር ይቀናል፣ ወደ እግዚአብሔር ይቀናል፣ ወደ እግዚአብሔር ልቡ ይቀናል። ንስሐ እንዲገባ እግዚአብሔርን እንዲጠይቅ የመሆን የማገዝ ነገር ነው የምናደርገው በጸሎት። ይሄ በምድር ላይ አንዳችን ለአንዳችን በመጸለይ ለዳኑ ሰዎች እና ምን ያደርገዋል እግዚአብሔር? ሕይወት ይሰጠዋል። ሞት የማይገባውን ኃጢአት ላደረገ።
ስለዚህ ሰው ስራቸውን ጨርሰው ሊጸልዩ የማይችሉ፣ ስራቸውን ጨርሰው የምድር አገልግሎት ጨርሰው በረፍት ላይ ያሉት አንቀላፍቶ ያሉ ቅዱሳን ይማልዳሉ፣ ይጸልያሉ የሚል ከንቱ ነገር ውስጥ ከመግባት በተሰጠ ዘመን በገዛ ዘመን የእግዚአብሔርን ስራ መስራት ስችል የእነሱን እያሰብክ ጊዜን ታሳልፋለህ። ለ2 ሰዓት ለ2 ደቂቃ ማሰብ አልፈልግም። እኔ ከነሱ ይልቅ እኔ ብጸልይ የምሰማበት ጉዳይ ለእኔ ተራው ተሰጥቶኛል። የዱላ ቅብብሎች ስለሆነ already ሩጫቸውን ጨርሰው ከዛ ደግሞ ምን አድርገዋል? አንቀላፍተዋል። ያንቀላፉትን አንቀድምም ነው የሚለው። መቃብራቸው እስካሁን ድረስ አለ። አንቀላፍተዋል። በአጸደ ነፍስ እረፍት ላይ ናቸው። በሰማይ ስፍራ በስጋቸው አንቀላፍተዋል። ጸሎትም ስራም ሁሉም ሩጫም ወንጌል ስብከትም በስጋ ሲኖር ነው ለሰው ልጅ የሚፈቀደው። አለቀ። እና እዚህ ጋር ባልንጀሮቹ ምን አደርጉ? ተሸክመው አመጡት ነው የሚለው። ተሸክመው አመጡት። ከዛ ምን አለው ጌታ አየና፣ አንተ ልጅ አይዞህ ኃጢአትህ ተሰረየችልህ። ሃሌሉያ! ጌታ ብቻ ነው ኃጢአተኛውን። በቀደምም ብያቸዋለሁ፣ ለልብ ነው የሚመልሰው ጌታ ብያቸዋለሁ አይደል? ይሄ ሰውዬ በውስጡ የኃጢአተኝነት ልክ እንደዛ ምዕራፍ 9 ላይ እንዳለው ዮሐንስ ወንጌል ላይ የኃጢአተኝነት ጥያቄ ያለበት በጣም። ስለዚህ ጌታ ለልብ ነው የሚመልሰው። አየህ፣ ለልብ ጥያቄ ይመልሳል። ከሚታየው በፊት የውስጥን ነፍስን ነው የሚያሳርፈው። የውስጥ ጥያቄን ነው ጌታ የሚመልስላችሁ። Okay፣ አይዞ አለው። ለምን? ፍርሃት ውስጥ ስላለ ማለት ነው። የኃጢአት እስረኛ ነው። የኃጢአት ፍርሃት አለበት። ሰውየው እንዴት እንደሚወቀስ የሚያውቀው ጌታ ብቻ ነው። የሰውን ልብ የሚያውቀው ኢየሱስ ክርስቶስ በሰው ልብ ያለውን ሁሉ ያውቃል። ስትጨነቁ በውስጣችሁ በጣም ሰው ሁሉ ከላይ ሲያያችሁ ደስ እያላችሁ ምናምን ከላይ ሲያያችሁ አምሮባችሁ ለብሳ ውስጣችሁ ያለውን ሸክም ጭንቀት የሚያውቅ ጌታ ግን እንደዚህ ይላችኋል ሁልጊዜ ማለት ነው። በፊቱ ስትሆኑ አይዞሽ አይዞ ይላል። Okay፣ መፍትሄ ሰጠው። ኃጢአትህ ምን አለችልህ? ተሰረየችልህ። የሚያስጨንቃችሁ ኃጢአት ይኖራል። ውስጣችሁን ሰው ሁሉ የማያውቅላችሁ ሊረዳችሁ የማይችልበት ጌታ ግን ወደ እሱ ስትቀርቡ፣ ወደ ጌታ ስትቀርቡ፣ እኛ ወደ ጌታ የምንቀርበው ታውቃላችሁ፣ በመንፈስ ነው ወደ እሱ የምንገሰግሰው። ነፍሳችን ናት ወደ እሱ የምንገሰግሰው። እግዚአብሔር ያለው በእኛ ውስጥ ነው። ከእሱ ጋር communicate ጭንቀታችን ለእሱ ስናዋየው ምንድን ነው የሚለው ጌታ? መልሱ እንደዚህ ነው፣ አይዞ ኃጢአት ተሰርያለች፣ አይዞ እኔ አልፈርድብህም። ስሙ የተባረከ ይሁን፣ አሜን። በሰማይ ስፍራ በአባቱ ቀኝ ያለው ጌታ ዛሬም ይህን ስራ ነው የሚሰራው። አንተ ልጅ አይዞ ኃጢአትህ ተሰረየችልህ አለው። እነሆም ከጻፎቹ አንዳንዱ ይላል በልባቸው ይህ ይሳደባል አሉ። ምክንያቱም ጻፎችና ፈሪሳውያን የሚያውቁት ኃጢአትን የሚያስተሰርይ ኃጢአትን ይቅር የሚል አይዞ ተሰርዮልሃል ማለት የሚችል ሊቀ ካህን እንኳን አይደለም። የብሉይ ኪዳን ሊቀ ካህን ኃጢአታችሁ ተሰርዮአል ማለት አይችልም። አይዞሽ ኃጢአት ተሰርዮአል ማለት አይችልም። አቅርቦ መውጣት ነው። እግዚአብሔር ብቻ ነው ኃጢአትን ይቅር ብያለሁ ማለት የሚችለው ብለው ነው የሚያምኑት። እውነታውም እንደዛ ነው። እውነታውም እንደዛ ነው። ስዋት እዚህ ጋር አንተ ልጅ አይዞህ ኃጢአት ተሰረየችልህ ሲለው ይህ እነሆ ከጻፎች አንዳንዱ በልባቸው ይሳደባል አሉ። እውነት ነው፣ ስድብ ነው ይሄ። ለምሳሌ እኛ ሀገር ላይ ክርስቶስ ኢየሱስ ዘላለማዊ ልጅ አይደለም፣ እኛና ክርስቶስ አንድ ነን፣ እኩል ነን የሚሉ ሰዎች እየተሳደቡ ነው፣ እየተሳደቡ ነው። ስድብ ነው ሲሉ ውሸታቸውን አይደለም፣ ስድብ ነው። ኃጢአት ተሰረየችልህ ካለ አንድ ሰው መጥቶ ስድብ ነው። አሁን ኃጢአትን ይቅር ብያለሁ የሚሉ ሰዎች አሉ። ኃጢአት ተሰርዮልሃል የሚሉ ሰዎች አሉ። ስድብ ነው። ኃጢአትን ማስተሰረይ የእግዚአብሔር ብቻና ብቻ ነው። የጌታችን ኢየሱስ ክርስቶስ ብቻና ብቻ ነው። ኃጢአት የሚያስተሰርይ ሰማዕት የለም፣ የሚያስተሰርይ መልአክ የለም። ኃጢአት የሚያስተሰርይ ኃጢአትን ይቅርም የሚል ኃጢአት ተሰረየችልህ የሚል ሰውም የለም። ግን እንዲህ አይነት ደፋሮች አሉ። እንዲህ የሚሉ ሰዎች ተሳዳቢዎች ናቸው። ተሳዳቢዎች ናቸው። ማንን ነው የሚሰድቡት? እግዚአብሔርን። ይህ ይሳደባል ሲሉ አልተሳሳቱም። ምክንያቱም ጌታ ሰው ብቻ ነው የሚመስላቸው።
ግን ጌታ እንዲህ አላቸው። ኢየሱስም ሐሳባቸውን አውቆ አየ፣ በሰው ልብ ሁሉን የሚያውቅ አምላክ ነው እሱ። አይ በምድር ላይ ሰው ብቻ ነበር የሚሉ ሰዎች አሉ። እሱ በሰው ሁሉ ልብ ያለውን ያውቅ ነበረ ካለ አምላክ ብቻ ነው ልብና ኩላሊትን መርምሮ ማወቅ የሚችለው። ይህ ባህሪ የአምላክነቱ ባህሪ ነው። በሰውነት የተገለጠው እግዚአብሔር ልጅ ኢየሱስ ክርስቶስ እንዲህ አለው፣ ሐሳባቸውን አውቆ እንዲህ አለ፣ ስለምን በልባችሁ ክፉ ታስባላችሁ? ጌታ ላይ ደግሞ እንዲህ ማሰብ ክፉ ማሰብ ነው። ለምሳሌ ኢየሱስ ክርስቶስ ሰው ብቻ ነው የሚሉ ሰሞኑን የሚከራከሩ ሰዎች አሉ። ክፉ ሐሳብ ነው። ክፉ ሐሳብ ነው። ክርስቶስ ላይ እንደዚህ አይታሰብም። ሰዎች ላይ ማሰብ ትክክል ነው፣ ትሳደባለህ ማለት። ጌታ ላይ ሲሆን ግን ክፉ ነው ሐሳቡ። ለምን? መሲሁ የሕያው የእግዚአብሔር ልጅ ነውና። ስለ መሲሁ ስታስብ ከሰው እኩል እንዳታስበው። ስለ መሲሁ ስታስብ እሱ አምላክም ነውና፣ እሱ መለኮት ነውና፣ እርሱ ከአባቱ ጋር equal ነውና፣ እርሱ ዘላለማዊ ልጅ ነውና ስለ እሱ ስታስብ እንዲህ ማሰብ አትችልም። ይህ ይሳደባል ሲሉ አልተሳሳቱም። ስህተታቸው ግን ክርስቶስ ላይ ስላሰቡት ነው። ይሄ እዚህ ክርስቶስ ላይ ስላሰቡ ክፉ ነው ሐሳቡ። አሁን any ፓስተሮች ላይ ቄሶች ላይ ምናምን ባስብ ማለት ነው እንዲህ ቢሉ ኃጢአት ተሰረየችልህ ካሉ እንዴ ተሳዳቢዎች ናቸው ብል እግዚአብሔር ጎሽ እንጂ የሚለኝ አያዝንብኝም። ለምን? ሰዎች ብቻ መሆናቸውን ረስተው፣ ሰዎች ብቻ መሆናቸውን ረስተው አምላክነትንም ተጋርተዋልና። ክርስቶስ ሰው ብቻ አይደለም፣ አምላክ ወሰብ ነው። በሰውነት የተገለጠ ነው። በሰው ልብ ያለውን ሁሉ የሚያውቅ ነው። ልብና ኩላሊት የሚመረምር ነው። እኛ ለራሳችን የእኛ ልብ የሚያስበውን እማናቅ ሰዎች ነን። እዚህ ልባችን የሰወረብን ነገር አለ። ለዚህ ነው ከተሰወረ ኃጢአት አንጻኝ ማለት የኔ ልብ የማያስተውለው የሰራሁት ኃጢአት አለ። የድፍረት ኃጢአት እንዳይገዛኝ ጠብቀኝ ማለት ነው። አየህ፣ የራስን ልብ እንኳን አታውቅም። ራስን ለማወቅ እንኳን ፍጹም የሆነው ጌታ ሲመጣ ነው የታወቅከውን ያህል የምታውቀው። ዛሬ አታውቅም። ለዚህ ነው ልብ የሰወረውን አታውቅም። ራስንም ማመስገን አትችልም፣ ሌላውም ሊያመሰግንህ አይገባም የሚለን መጽሐፍ። ክርስቶስ ግን የሰውን ልብና ኩላሊት ይመረምራል። ሁሉን አዋቂ አምላክ ነው። ስለዚህ እሱ ላይ ማሰብ አትችልም ማለት ነው። ያንን ክፋት ይሆናል። ሰው ላይ ግን ማሰብ ጽድቅ ይሆናል። አሁን ከዚህ ውስጥ ኃጢአት ተሰረየችልህ የሚል ሰው ካለ አንድ፣ ሁለተኛ ኢየሱስ ክርስቶስ ሰው ብቻ ነበር የሚል ካለ ሁለት፣ እነዚህ የሚሉትን እኔ አይ ዘላለማዊ ልጅ አይደለም እኔና ክርስቶስ አንድ ነን ምንም ልዩነት የለንም የሚል ካለ እናንተ ላይ ተሳዳቢዎች ናችሁ ብል እግዚአብሔር ጽድቅን ሰራ ይለኛል እንጂ እንደ አፍኒስ ዘሬን ይባርካል እንጂ የዘላለም መታሰቢያ ያደርግልኛል እንጂ ክፉ አሰብክ አይለኝም። ክርስቶስ ላይ ግን እንዲህ ከታሰበ ክፉ ሐሳብ ነው። እንደዚህ አለ። ኢየሱስን ሐሳባቸውን አውቆ እንዲህ አለ፣ ስለምን በልባችሁ ክፉ ታስባላችሁ? አይ የልብህን ሐሳብ የሚረዳ አምላክ ነው እሱ። ኃጢአትህ ተሰረየችልህ ከማለት ወይስ ተነሳና ሂድ ከማለት ማናቸው ይቀላል? ማናቸው ይቀላል? ኃጢአትን ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው እንድታውቁ። በዚያን ጊዜ ሽባውን ተነሳ፣ አልጋህን ተሸከምና ወደ ቤት ሂድ አለው። አየህ፣ ስልጣኑ እዚህ ድረስ ነው። ኃጢአትን ይቅር የሚል የሚያስተሰርይ ተሰርዮልሃል፣ ነፃ ነህ ማለት የሚችል አምላክ ነው። ሽባ የሆነውን ከእናት ማፀን ጀምሮ ያለውን ተነስተህ ሂድ ማለትም የሚችል እሱ ነው። ሰውን እውርም ዲዳም ሽባም የሚያደርግ እኔ አይደለሁ፣ የሰውን አፍ የሚከፍት አለ። እግር የሰጠው እኔ ነኝ እያለ ነው። እግር የሚነሳ ሌላ ነገር የለም። እጅ የሚነሳ አፍ የሚነሳ። ስለዚህ ኃጢአትን ይቅር ማለት የሚችል ስልጣን ያለው ነው እሱ። ራሱን የሰው ልጅ ብሎ ይጠራል። አምላክ የሰው ልጅ ብሎ ራሱን ይጠራል። አትነጣጥሉትም፣ ነጥላችሁ አትለያዩትም። ራሱን የሰው ልጅም ብሎ ይጠራል። እንድታውቁ እንዲላ ኃጢአትን ያስተሰርይ ለሰው ልጅ ስልጣን እንዳለው እንድታውቁ። የሰው ልጅ የተባለው ማን ነው? ክርስቶስ ብቻ ነው። ራሱን የሰው ልጅ እያለ ይጠራል። ሰው ሆኗልና፣ አይ አምላክ ወሰብ ነው። ሰው ሆኗልና የሰው ልጅም ብሎ ይጠራል እሱ ራሱ።
ስለዚህ እሱ ኃጢአትን ይቅር የሚልም ኃጢአት ተሰረየች ማለትም የሚችል ነው። ስለዚህ ኃጢአት ሲከብዳችሁ ወደ ክርስቶስ ነው መጠጋት ያለባችሁ። እሱ የልባችሁን ጭንቀት ተረድቶ አይዞሽ ኃጢአትሽ ይቅር ተብሏል ማለት የሚችል አምላክ። ክብር ለኢየሱስ ይሁን። በዚያን ጊዜ ሽባውን ተነሸ አልጋን ተሸክሞ ወደ ቤት ሂድ አለው። የቱ ይበልጣል ወዳጆች? የቱ ይበልጣል? አጋንንት ከማስወጣትና ስማችሁ በሕይወት መዝገብ ከመጻፉ የቱ ይበልጣል? ስማችሁ በሕይወት መዝገብ መጻፉ ነው የሚበልጠው። ኃጢአታችሁ ይቅር ከመባልና ሽባነታችሁ ከመተርተር የቱ ይበልጣል? ኃጢአታችን ይቅር መባሉ ነው። ሰው ሁለት ዓይን ኖሮት፣ ሁለት እጅ ሁለት እግር ኖሮት፣ ጤና ኖሮት አንድ ቀን ሳያመው አንድ ቀን ግን ቁጭ ብሎ ሶፋው ላይ ዘና እንዳለ በዛው ድርቅ ብሎ ጸጥ ብሎ ወደ ገሃነም ሊገባ እንደሚችል መጽሐፍ ቅዱስ በግልጽ ያስረዳናል። ለዚህ ነው አንድ ዓይን ካሰናከለ አውጥተህ ጣለው፣ ሁለት ዓይን ኖሮ ገሃነም ከምገባ አንድ ዓይን ኖሮ ገነት ብገባ ይሻላል። የገሃነምን ክብደት ነው የሚናገረው። ገባ? ገነትን ከዓይን በላይ ሲያደርግ። ስለዚህ የቱ ይበልጣል? ኃጢአት ይቅር ተብሎልሃል። ከኃጢአት መንጻታችን ታላቅዬ ልናመሰግንበት የሚገባ ጉዳይ ነው። የሚበልጠው የቱ ነው ሲላቸው መልስ የላቸውም። ተሸክመህ አልጋህን ሂድ አለው። ምንም የሚበልጠው የኃጢአት ስርየት ማግኘት ነው። ይህም ቀላል ነው። ግን ባይፈወስ እንዴ ሽባነቱ ባይፈወስ ሰውዬው ኃጢአት ብቻ ይቅር ተብሏል ተብሎ ሂድ ቢለው ኖሮ ተሸክመው ቢወስዱት ሰውየው ተባርኳል አልተባረከም? ወዳጆች ተባርኳል። የምሬን ነው። የቱ ይበልጣል አለ ጌታ። በኃጢአት የተሰረየችልህ ብላቻ ብሎ ቢሄድ ሽባውን ሳይተረትረው ኃጢአት ተሰረየ ይችላል እንዴ ብሎ ቢቀልዱበት ራሱ ጌታ ምንም አይመስለው። የዘላለም ገሃነም ነው የተዘጋለት። እኛ ሁል ጊዜ ስናስብ ክርስትናችንን የዘላለም ጥፋት የዘላለም ገሃነም ነው የተሻረልን። የዘላለም የገሃነመ እሳት ነው የተሻረልን። አያችሁ፣ ክርስትናችን በቡዴናና በጤንነት ላይ የተመሰረተ አይደለም። ጤና አጥቼ አይነ ስውር ሆኜ ሽባ ሆኜ የምረካ የምደሰትበት ዋና ነገሬ ከኃጢአቴ መንጻቴ ነው። ለምሳሌ ስለ ፈውስ ስናወራ ሰው ሐኪም ቤትም ሄዶ ይፈወሳል። ሰው ሐኪም ቤት ሄዶ ይፈወሳል። ሰዎች ሊያደርጉት የማይችሉት ነገር ቢኖር በ surgery እግር ይገባላል። በ surgery የሆነ ነገር ይሰራል። እንደውም አሁን አሁንማ ጤነኛ ሰው የሞተ ሰው አንስተ እጅ ለሌለው ሰው የዛን ሰው እጅ አንስተ ልትቀጥለው ትችላለህ። ይህም ቴክኖሎጂ እየመጣ ነው። ከዚህም በላይ የሰው ልጅ ይጠበባል፣ ይሰጠዋል። ሰው ሊሰጠው የማይችለው ነገር የሰው ልጅ ሊያገኘው የማይችለው የኃጢአትን ስርየት ብቻ። ከክርስቶስ በስተቀር ኃጢአትን ሊያስተሰርይ የሚችል የለም የለም። ስለዚህ በጣም ብዙ ገንዘብ ያለው ሰው እጅም እግርም ባይኖረው ሊያስቀጥል ይችላል። ዓይን ባይኖረው ዓይንን ሊያስተክል ይችላል። የሆነ ሰው ዓይን ገዝቶ ማለት ነው። ኩላሊት እየተሸጠ ነው። ኩላሊት ስታጣ ኩላሊት እየተሰፋል ነው። ሰው ሊያደርገው የሚችለው ነው። ይህ አይደለም የሚበልጠው። ታዲያ ከተባለ ለሰው ልጅ ከኃጢአቱ መንጻትና ከገሃነመ እሳት መዳኑ ነው። ለዚህ ነው ክርስትናችን በመከራ ውስጥ በዚህ በሚሞተው ስጋችን በመከራ እግዚአብሔርን ስናከብረው ደስ የሚለን፣ መከራን የምንታገሰው በዚህ ነው። ስለዚህ ብዙ ሰው በስጋው አልበላውምና እግዚአብሔር ቻው የሚል፣ አልጠጣውም ቻው፣ አልፈወስከኝም ቻው የሚል ሰው ብዙ ይኖራል። ጌታ ግን የቱ ይበልጣል አለ። ለእናንተ ልጠይቃችሁ የቱ ይበልጣል? ኃጢአት ይቅር ተባለች ማለት ነው ወይስ አልጋን ተሸክመ ሂድ ማለት የቱ ይበልጣል? የቱ ነው የሚበልጠው? ኃጢአት ተሰርያለች ማለት ኃጢአት መሰረዙ ነው ወይስ አልጋን ተሸክመ ሂድ የሚለው ነው የሚበልጠው? የኃጢአት ይበልጣላ። ብዙ ሰው ግን የኃጢአቱ ነገር ምንም አይመስለውም። አሁን ለዚህ ነው ከኃጢአት የሚያነጻውን የእግዚአብሔርን ቃል ትተው ሰዎች ምናልባት አገኛለሁ ብሎ ለስጋቸው ፍላጎት በየቸርቹ የሚዞሩት። ከነ ኃጢአታቸው ይኖራሉ፣ ከነ ርኩሰታቸው ይኖራሉ። ወደ ክርስቶስ አይመጡም።
ለስጋቸው ፍኞት ይሮጣሉ። የሚበልጠውን ያወቀና በሚበልጠው የረካ ደግሞ አልጋውንም ተሸክሞ ይሄዳል። የሚበልጠውን የተከተለ የሚበልጠውን የሚፈልግ ደግሞ ምን ያገኛል? የሚያስፈልገው ነገር ይከተለዋል። ለምሳሌ የባንክ account ይዘህ church መሄድ አይገባም። የሚበልጠው በመንፈስ ተሞልተህ እግዚአብሔርን አምልከህ በእግዚአብሔር ፊት ማለት ነው ተለውጠህ በእግዚአብሔር ቃል መምጣት ነው church የሚያስፈልግ። ከወንድሞች ጋር ፍቅርን ተከፋፍለህ በመንፈስ ቅዱስ ረስርሰህ እግዚአብሔርን አክብረህ ሳምንቱን ሙሉ በስራ ቦታ ላይ ሌላ ሰው ሆነህ የምትኖርበት ጸጋን መካፈል፣ ከእግዚአብሔር ጸጋን መቀበል፣ በእውቀት መሞላት፣ ክርስቶስን መረዳት ከቅዱሳን ሁሉ ጋር ነው የሚበልጠው። ይህን አድርገህ ከ church ስትመለስ ሳምንቱን ሙሉ የሚያስፈልግህን የእጆችን ስራ እግዚአብሔር እየባረከ የሚያስፈልግህን ያስከትልልሃል። ግን የሚበልጥ አንፈልግም ብዙ ጊዜ። ጌታ ግን የሚበልጠው የቱ ነው አላቸው። የሚበልጠውን አስቀድሟል። እናንተስ የቱን ነው የምታስቀድሙት? የሚበልጠው። ስለዚህ ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን። በዛን ጊዜ ሽባውን ተነሳ፣ አልጋን ተሸክምና ወደ ቤት ሂድ አለው። ተነስቶም ወደ ቤቱ ሄደ። ሕዝቡም አይተው ተደነቁ። ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አከበሩ። ወዲያው ሐሳባቸው ተለወጠና ማለት ነው የተደነቁት ሽባነቱ በመተርተሩ እንጂ ኃጢአት ይቅር ተባለልህ በሚለው አይደለም። አሁን በጣም ብዙ ሰው አንድ ሽባ በጌታ በኢየሱስም ተነስ ተራመድ ብላችሁ ቢራመድ አገር ተነቅሎ ነው የሚመጣው። እኔ ሽባ ያልሆነ ሁሉ ነው ሮጦ የሚመጣው እኮ የሚገርም። በነገራችን ላይ የፈውስ ፕሮግራም ላይ የታመመ ሰው ብቻ ነው መገኘት ያለበት ብዬ አምናለሁ። አረ የፈውስ ፕሮግራሞች ካሉ ለፈውስ ጸሎት እንጸልያለን ከተባለ ጤነኛው ምን ትሰራለህ? ጤነኛው አምልኮ አይደል? እዛ ቦታ ላይ ስለ አምልኮ ስለ እግዚአብሔርን ስለ መምሰል አይነገር። ስለ እግዚአብሔርን ወደ መምሰል የሚያሳድግ ትምህርት አይሰጥም። ያን ቀን የታመሙ ሰዎችን ይዘህ ልትሄድ ትችላለህ፣ ልጸልይልህ። ነገር ግን ምንም ጉዳይ ሳይኖር ለማየት ብቻ ትሄዳለህ፣ ጊዜን ታጠፋለህ። ጥበበኞች እንሁን፣ ጠቢባን እንሁን። ጊዜያችንን ምን ላይ ማሳለፍ እንዳለብን እንወቅ። ምንድን ነው ለእኔ የሚያስፈልገኝ ዛሬ እንበል። የሚያስፈልገንን እንወቅ። የሚበልጥ ነገር እንፈልግ። የተደነቀው ህዝቡ ኃጢአት ተሰረየችልህ ሲባል አይደለም። የተደነቀው ሽባ ሲተረተር። አይ ብዙ ክርስቲያን ቆዝሞ ነው የሚኖረው። በኃጢአቱ ነፃ መውጣትና በክርስቶስ ነፃ ወጥቶ መኖሩ አላረካ ብሎት የሚታይ ነገር ይፈልጋል። አማኝ ደግሞ የሚታይ ነገር አይከተልም። እምነቱም የሚታይ አይደለም። የሚታየውን አናምንም፣ የማይታየውን እንጂ። የሚታየውን ስጋችንን አይደለም፣ የማይታየውን እግዚአብሔር ያዘጋጀውን በእጅ ያልተሰራ ሕንፃ ተስፋ አድርገን በዛ እየተደነቅን በጽናት በመከራ ውስጥ እናልፋለን። ድንኳን የሆነው ምድራዊ መኖሪያችን ቢፈርስም በእጅ ያልተሰራ ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለን። አማኝ ሁልጊዜ የሚበልጠውን ነው የሚመለከት። ስለዚህ ጽድቅና መንግስቱን አስቀድሙ እንዳለን ሁሉ እያችሁ በቤተ ክርስቲያን አገልግሎታችን ሁሉ ነገር መቅደም ያለበት። አሁን የዛሬ 20 30 ዓመት ጌታን ያገኛችሁ ሰዎች every day እንቶ ፈንቶ ተረት ላይ ማሳለፍ አገልግሎታችሁ ካልሆነ አይጠቅማችሁ እና ሲባል እናንተ ወደ እግዚአብሔር ፍጹም ሙላት እንድትደርሱ የሚያሳድገው የእግዚአብሔር ቃል ላይ ነው ልታሳልፉ የሚገባው። የሚበልጠውን ፈልጉ፣ ሌላ ሁሉ ይጨመርላችኋል። ጌታ ይባረክ። ከዛስ ኢየሱስም ከዚህ አልፎ በመቅረጫው ተቀምጦ የነበረ ማቴዎስ የሚባል አንድ ሰው አየና ተከተለኝ አለው። ምን አለው? ተከተለኝ አለው። ማንን? ማቴዎስ የሚባለውን ቀራጭ። ሰውየው ቀራጭ ነው፣ አይሁዳዊ ነው፣ በአይሁዳውያን ዘንድ የተጠላ ነው፣ ባንዳ ነው። ገብቷችኋል? በዛን ጊዜ ለማን ነው? ለጣሊያን መንግስት እንትን የነበሩት ለነ ቄሳር ቀራጭ የነበሩት ግብር የሚቀርጡ ከህዝባቸው ሙስና የሚበሉ ሌቦች ምናምን ናቸው። ከዛ ባንዳ ናቸው ደግሞ ለሮማውያን። Thank you ፍቄ። ባንዳዎች ናቸው፣ የተጠሉ ናቸው። ይህን የተጠላ ኃጢአተኛ ሆኖ እርኩስ የሆነው ወደ መቅደስ የማይደርሰውን ሰው ጌታ ኢየሱስ መጣ። ኢየሱስ የመጣው ስለ ኃጢአተኞች ነው። አሜን። ኢየሱስ የመጣው ለባንዳ ለሚባሉት ነው። ኢየሱስ የመጣው በጣም ራሳቸውን ጻድቅ አድርገው ለሚቆጥሩ ሳይሆን ተስፋ ቆርጠው ቀኝ ግዛት ውስጥ ገብተው ለኃጢአት ተሸንፈው ያሉ፣ ነገር ግን ማን ያወጣናል የሚሉ፣ አንዴ በስብሰናል ብለው ብስብስ ያሉትን ለማዳን ነው የመጣው። ጻድቅ ነን ብለው ለሚመጻደቁ አይደለም። ለዚህ ነው አሁንም ስታዩ በጣም ሀገራችን ላይ እየዳኑ ያሉ ጻድቅ ነኝ የሚሉትን ሰዎች ብታዩቸው ይገርማል። እዚህ ግባ ማንባል እኛ ተራ ሰዎች ከኃጢአተኞች ዋና የነበረን አመፀኞች ምንም የማይገባን የነበርነውን ነው ጌታ ያዳነን። ግን ተስፋ ቆርጠን ማን ያድነናል? ከኛ የተሻሉ ብዙ ነበሩ። ከኔ የተሻሉ ብዙዎች ነበሩ እንዳለው ማለት በመልካም ስራ የተመሰገኑ ትዝ ይለኛል አምላኬ ለእኔ ያረገው ትውስ ይለኛል ውድዬ ለእኔ ያረገው። ብዙዎች ነበሩ ከእኔ የተሻሉ በመልካም ስራ የተመሰገኑ ደም አፍሳሹን ሰው እኔ ላዳነኝ አረሰረሰኝ። አይገርም? ከኛ የተሻሉ ብዙዎች ነበሩ፣ በጣም ብዙዎች። ነገር ግን ሌባ፣ አጭበርባሪ፣ ዱርዬ፣ ፍንዳታ፣ ይሄ ሰው አይሆንም ምናምን ከቤተሰብ የተረገመ ምናምንቴዎችን የሆነውን ነገር ሊያሳፍር ጠቢባንና ጻድቅ ነን ብሎ የሚመጻደቁትን ሊያሳፍር እኛ ጋር መጣ። ለዚህ ነው አመንዝሮችና እንትኖች ቀራጮች ምናምን ይቀድሟቸዋል መንግስተ ሰማይ በመግባት አለ። ለዚህ ነው ብዙ ሰዎች እንዴት መጽሐፍ ቅዱስ እያወቁ ትልቅ ናቸው፣ ጳጳስ እንትን ናቸው፣ እንዴት ነው ይሄ እውነት ያልበራላቸው ለእኔ በርቶ ስትሉ እነሱ ጠግበዋል፣ ደሆች አይደሉም፣ ተመጻድቀዋል። ኢየሱስ ደግሞ ለድሆች ነው የመጣው፣ መንፈሳዊ ድህነት ያለባቸው ማን ያድነኛል ለሚሉ ለተጣሉ፣ ለተናቁ። ቀራጩን ጠራና ጭራሽ ይሾመሃል። ከዚያ በመቅረጫው ተቀምጦ የነበረ ማቴዎስ አንድ ሰው አየና ተከተለኛል። ተነስቶም ተከተለው። ጌታ ደግሞ ከነካ ተከተለኝ ካለ እምቢ ማለት አችልም። አይገርም? የሆነ የሚስብ grace አለው። ኃጢአተኛን የሚስብ grace አለው። ኃጢአተኛን የሚስብ grace አለው ጌታ። ጻድቅ ነኝ የሚሉትን ይገፋል። የሞት ሽታ ነው ለነሱ። ነገር ግን ኃጢአተኝነት በቃ ተስፋ ቢስ የሆኑ ሰዎች የሚስብ መዓዛ አለው። ኃጢአተኛ ተስፋ ይሰማዋል ጌታ ሲጠራው፣ የጌታ ድምፅ ሲመጣለት በሰው ሁሉ የተጣለ የተናቀ እዚህ ግባ የማይባል የሆነ የክርስቶስ ድምፅ ሕፃናትንና ኃጢአተኞችን ያቀርባል። ሃሌሉያ! የብዙ ሰዎች ድምፅ ኃጢአተኛን ያርቃል። የክርስቶስ ደግሞ በጣም ሰው አይሆኑም የተባሉ ኃጢአተኞችን የሚስብ መዓዛ አለው። ሁሉን አስትቶ ያስከትላል። ሁሉን ትተን የተከተልነው ደስ ይለኛል። አየህ፣ ያልፈራሁት ቢኖር ማለት ነው በኃጢአቴና በአመፃዬ ያልፈራሁትና በጣም በቃ እንደዚህ ጥግት ብዬ ያቀፍኩት ቢኖር ክርስቶስ ነው። ያልተሽለኮለኩት ሰው የለም፣ ያልተደበቅኩት ሰው የለም። ሁሉም ያስደነግጠኝ ነበር፣ ሁሉም ያስፈራኝ ነበር። መስቀል ለመሳለም በጣም እፈራ ነበረ፣ እሱ ሳይቀር ከኃጢአተኝነቴ ስሜት የተነሳ ግን ሊያቀርበኝ የሚችል ማን ነበር? የጌታ ቃል ሲመጣ የጌታ ድምፅ ሲመጣ ግን ኃጢአተኛን ይስባል፣ ሁሉን አስትቶ ያስከትላል። ለዚህ ነው አባታቸውንና ዘብዴዎስን ትተው ተከተሉት አይደል? አሳ አጥማጆች ከነግማታቸው። ኃጢአተኛን የሚስብ አመንዝሮችን የሚስብ ተስፋ የቆረጡትን የሚስብ መዓዛ አለው የክርስቶስ ኢየሱስ ቃል። ለዚህ ነው ለኃጢአተኞች እናወራለን፣ የጌታን ትምህርት ብቻ እንነግራቸዋለን፣ የእሱን ጥሪ ብቻ እናስተላልፋለን። ኢየሱስ ጌታ ነው። ለሚመጻደቁ የሞት ሽታ ነው ቃሉ፣ ይሰናከሉበታል። እኛ ጴንጤ ራሱ ይገርመኛል። ለኃጢአተኛ አንተ ከዛ ውስጥ የወጣኸው ትላንት የነጻበትን አውቀ ወንጌል እንድትሰብከው ነው። ወንጌል ስንመሰክር እኛ ራሱ መርጠን ነው። የጌታ ቃል ባፋችሁ ሲነገር መንፈስ ቅዱስ ስላለ መዓዛው ይስባቸዋል። ወንጌልን ተናገሩ። በጣም ተስፋ ለቆረጡ እንደ አንዳንድ ጊዜ ለድሆችና እንትኖች እነዚህ ዝም ብሎ የተጣሉ ሰዎች ጋር ነው እንደሄደ ወንጌል የምሰብከው ይሉኛል። ኧረ እኔ ለሀብታሙም ለሁሉም ነው የምሰብከው፣ አልመርጥም። ነገር ግን ብዙ ጊዜ የሚድኑት እነዚህ ተስፋ የቆረጡ በሰው ሁሉ የተጣሉ ግራ የገባቸው መንፈሳዊ ድህነት ያለባቸው ትህትና ያላቸው አሉ። እኔ ነው ጌታ እኔ ነው እንዴ? በቃ ሲሰሙ ይመጣሉ። እንደዛ ነው ያመጣን። መዓዛው ይጣራል። ከሩቅ የሚጣራ መዓዛ አለው። ሁሉን የሚያስጥል የፍቅር መዓዛ አለው። የክርስቶስ ንግግር አንተ ፈሳም፣ አንተ ቆሻሻ፣ አንተ ቡትትያም የማይል፣ ማትረባ ማይል፣ ነገር ግን ተከተለኝ የሚል፣ ሃሌሉያ፣ ተከተለኝ የሚል። ተከተለኝ ሲለው ተነስቶ ምን አለው ይላል? ተከተለው። ተነስቶ ተከተለው። በቤቱም በማዕድ ተቀምጦ ሳለ እነሆ ብዙ ቀራጮችና ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርቱ ጋር አብረው ተቀመጡ። ተከተለው። ከዛ ወደ ቤቱ ጋበዘው። በቤቱ ደግሞ ቁጭ ብሎ እያለ ከዛ በኋላ ብዙ ቀራጮች፣ የሚገርመው ተመልከቱ፣ ብዙ ቀራጮችና ኃጢአተኞች መጡ። ቁጥር 10 ላይ ብዙ ቀራጮችና ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርቱ ጋር አብረው ተቀመጡ። አሁን ያስፈራል አይደል? የሆነ ሰው የሆነ መንደር ሲገባ ምናምን ምናምን የሆነ አባት ሲገባ ትፈራል፣ ትሸሻል። ክርስቶስ ሲገባ አንድ ቤት ሲገባ የሚሰበሰበው ማን ቢሆን ጥሩ ነው? ቀራጮችና ኃጢአተኞች ናቸው የሚሰበሰቡት። ኃጢአተኛን ነው የሚስበው። ማግኔት የሆነን ብረት እንደሚስብ ኃጢአተኛውን በጣም የሚስብ መዓዛ አለው ኢየሱስ። መጥተው ገብተው ቁጭ በቃ ተለዮ ተለዮ አይለውም። ኃጢአተኛ ከክርስቶስ ተለይ ተለይ አይልም። እና ብዙ ቀራጮችና ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርቱ ጋር አብረው ምን አሉ? ተቀመጡ። እስኪ አብሮ ተቀመጡ። ፈሪሳውያን አይተው ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው። ማናማ? ፈሪሳውያን አይተው ደቀ መዛሙርቱን መምህራችሁ፣ ደቀ መዛሙርቱን መምህራችሁ አላገጡባቸው። በደቀ መዛሙርቱ መምህራችሁ ከቀራጮችና ከኃጢአተኞች ከግብረ ሶዶማውያን ጋር ከ lesbians ጋር ከአመንዝሮች ጋር ምናምን አብሮ ስለምን ይበላል አሏቸው። ስለዚህ እሱ ኃጢአተኛን ሊያበረታታ የሚችል እንደሆነ አድርገው ስሙን ሊያጠፉ ነው አሏቸው። ደቀ መዛሙርቱን ያስጨንቋቸዋል። ከዛ ምን ቢሆን ጥሩ ነው? ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸው። ዶክተር የሚያስፈልገው ለጤነኛ ሳይሆን ለታመመ ነው። ለጤነኛ ሳይሆን ለታመመ ነው። ባለመድኃኒት ዶክተር፣ ባለመፍትሄ ሐኪም የሚያስፈልገው ለበሽተኛ ነው። ስለዚህ አለ ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸው። ነገር ግን ሄዳችሁ ምሕረትን እወዳለሁ። ምንን እወዳለሁ? ምሕረትን፣ መስዋዕትን አይደለም። ፈሪሳውያን በጣም ነው የሚሰዉት። የሚገርማችሁ አስራት ሲያወጡ ከከሙን ከአስላን ከጤና አዳም አስራት ያወጣል። ከገንዘብ አይደለም። እኛ እኮ ካገኘነው ገንዘብ ላይ ለእግዚአብሔር መስጠት ራሱ በጣም ነው የሚከብደን። ፈሪሳውያን እኮ ከጤና አዳም ከተከሉት ዛፍ ላይ አስራት የማያወጡ መስዋዕትን የሚሰዉ ምናምን። እግዚአብሔር ግን በመስዋዕት አይደለም ደስ የሚለው በምህረት ነው። ለምሳሌ በአንተ የጾምና ጸሎት ምናምን የእሳት ማውረድ ደስ አይለውም። በምህረት ነው የሚደሰተው። እኔ የመረጥኩት ጾም ይሄ ነው አላቸው። እስራኤላውያን ይጾማሉ፣ አመድ ነስንሰው አመድ ላይ ተቀምጠው ይጾማሉ፣ ድሃ አያበሉም። ይጾማሉ አመድ ነስንሰው፣ ነገር ግን በደለኛውን አያነጹትም፣ ይቅር አይሉትም። በደለኛውን እስር ቤት አስገብተው የበደልን እስራት አይፈቱም። በደለኛውን እስር ቤት አስገብተው ድሃውን ጨቁነው ለሰው ፊት አዳልተው ምን ብለው የጾሙ። አሁን እንደዚህ ነው። አንዳንድ ጴንጤ ፈሪሳዊ ይላል። የሆነ አስሮ አስሮ ጠምዶ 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 ይዞ ጎራ ለይቶ ጎራ ለይቶ ይቺ ምናምን ብሎ ለአይነ ላፈር ብሎ ጠምዶ ምህረት አጥቶ ይቅር ማለት አጥቶ በስማ በቃ የለም። መልአክ ራሱ ክንፋቸው እንደዛ አይርገበገብም። ስንርገበገብ ግብዞች ኢየሱስ ክርስቶስን ተመልከቱ፣ ተመለሱ።
የምሬን ነው የምነግራችሁ። ተመለስ፣ ተመለስ። ምሕረትን ነው የሚወደው፣ ፍቅርን ነው የሚወደው። ሰዎች እንዲዋደዱ ነው ክርስቶስ የመጣው። እንዲፋቀሩ ነው፣ ወንድማማች እንዲሆኑ፣ እንዲተሳሰሩ ነው፣ በደላቸውን እንዲፈታቱ ነው፣ ይቅር እየተባባሉ ተፋቅረው እንዲኖሩ ነው ክርስቶስ የሞተው። እግዚአብሔር የሚወደው ምሕረትን ነው፣ መስዋዕትን አይደለም፣ እሳት ማውረድን አይደለም፣ መንተክተክን አይደለም፣ ምናምን አይደለም፣ አይደለም ነው የምልህ። አይደለም፣ አይደለም። ተመለስ። ፊት አድልታችሁ ፊት አድሎ አያችሁ፣ ፊት አይተው ያደሉ ነበረ ፈሪሳውያን። ፊት አይተው ያደላሉ፣ ኃጢአተኛ ያሉትን ይንቃሉ፣ ምናምን ፍቅር የላቸው ምናምን በመንደራቸው። ኢየሱስ ግን አመንዝሮች፣ ኃጢአተኞች፣ ቀራጮች ሁሉ ተሰብስቦ በፊቱ ይቀመጣል እና እንደዚህ ያላቸው ፈሪሳውያን ከኃጢአተኛ ጋር ይበላል፣ ከእንትና ጋር ይበላል፣ ከእንትና ጋር ውሏል፣ ከእንትና ጋር ስለሚታይ፣ ከእንትና ጋር ስለሚታይ እንትና እንትን ነው። ፈሪሳዊ ናችሁ። ፈሪሳዊነት ነው። ከክርስቶስ ተማሩ። ከከሌ ጋር ከከሌ ጋር የለም። ከኦርቶዶክስ ጋር፣ ከሙስሊም ጋር፣ ከእንትና ጋር ከእንትና ጋር አይባልም። ምሕረትን ይወዳል። እኛ የፍቅር ልጆች ነን። እኛ የቸሩ ጌታ የምህረት አምላክ ልጆች ነን። ምሕረትን ሃሌሉያ። እኛ ጠላቶቻችንን የምንወድ ነን። ፊት አይተን አናደላም። አብሮ ለመብላት እንትን አይሰቀጥጠንም። ወንድሞቻችንን እንኳን እንዲታረሙ ከፍቅር ተነስተን እንደ ወንድም እንጂ የምንገስጻቸው በጥላቻ መንፈስ፣ በመጣል በማጥፋት መንፈስ አይደለም። ካጠፉ እንኳን ስናጠፋ እንኳን የፍቅር ዱላ የፍቅር ቅጣት ነው ያለን ክርስቲያኖች። ጌታ እንደዛ ስለሆነ፣ ጌታ እንደዛ ስለሆነ ኢየሱስ ክርስቶስ እንደዛ ነዋ። ጌታ ነዋ ምሳሌያችን። ክርስቲያን ነና፣ የክርስቶስ ተከታይ ነና። ለየትኛው መንግስት እንደሚሰሩ አንዳንዶች ይገርሙኛል። ለየትኛው መንግስት እንደሚሰሩ እና ፈሪሳውያን ምን አሉት? ፈሪሳውያን አይተው ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው። ኢየሱስም ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልግም አለና፣ ነገር ግን ሄዳችሁ አለ ምሕረትን እወዳለሁ። ምንን ምሕረትን እወዳለሁ። እንደዚህ ነክሶ መያዝን አይወድም ጌታ። Okay። ደግሞ ፈሪሳውያን እኮ ለንጽህና ቢሆን እኮ ደስ ይላል አይደል? ለቅድስና ለንጽህና ቢሆን ደስ ይላል። አይደሉም እኮ እንደዛ ላነከሷቸውና ላበሏቸው ወይ የሆነ ለሚጠቅሟቸው ፊት የሚያደሉ ነበር። ተውትና መባ እናትና አባትን አክብር፣ እናትና አባቱን የማያከብር ይገደል የሚለውን ሕግ ሽረው ምን አደረጉ? ለእኛ ገንዘብ ከሰጠን በዚህ ይጣጣልሃል። ወደ መባ ወደ ምን ካመጣ አሁን ያለው ጴንጤ እንዲህ ነው። ብዙ እንትን ይዞ ይምጣ ገንዘብ የሆነ ነገር ይርዳው የሆነ ያርግ እንጂ የሚጠቅመው ሆኖ ከታየው ከወንድሙ ይልቅ አብዝቶ ወደዛ ተጠግቶ እኔ ከርኩሰት ጋር እርኩሰት አላ እርኩሰት ይላል። የእውነታችሁን ነው። ከርኩሰት ከኃጢአተኞች ጋር በምህረትና በፍቅር ወንጌሉን ከንግግሩ የበለጠ መዓዛው የፍቅሩ የፊቱ ፈገግታ ሁሉን የመቀበሉ ሰዎችን እንዲያቀርብ የሆነ ጌታ ነው የምንከተለው። ነገር ግን ሄዳችሁ ምሕረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ተማሩ። ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁምና አላቸው ይላል። በቃ ወደ ንስሐ ሊጠራ ነው የመጣው። እኛ ሰው ንስሐ እንዲገባ ነው እንጂ አሁን ወንድሜ ፊት ብነሳ እህቴን ፊት ብነሳት እንደ እህት እንደ ወንድም ነው ከአንድ አንጀት እንደተወለደ ወደ ትክክለኛው መንገድ እንዲመጣ እንድትመጣ ነው እንጂ የጠላትነት በጠላትነት ጠምዶ በመያዝ ውስጥ ሲያስብ ስለዛ ሰው ምርር ከሰል ጥቁር የሚሆን ከሆነ you are bondage ታስራል። ጌታዬ እንደዚህ ነው። ማንን እንከተል? ኢየሱስን። ማንን እንምሰል? ጌታን። ወዳጆች ጌታ።
ይሄ ልባችን ሻሽ ነው መሆን ያለበት፣ ነጭ በቃ ነጭ። ከፍቅር የተነሳ ነው። ቁጣችን ከፍቅር የተነሳ ተቆጡ ይላል መጽሐፍ። ግን ቁጣችሁ ላይ ፀሐይ አይግባ፣ ኃጢአትንም አታድርጉ። ኃጢአት ማለት ጥላቻ ነው። ወንድሙን የሚጠላ ነፍሰ ገዳይ ነው። ቁጣ መቆጣት ችግር የለው። ተቆጡ፣ አትቆጡ አይልም Bible። ተቆጣ። መቆጣት አይደለም ችግሩ፣ ፀሐይ አይግባ። የሚያስቆጣ ነገር ብዙ ስላለ ሰዎች ነን። አንዳችን አንዳችን እንቆጣለን። ፀሐይ አይግባ፣ ፀሐይ አይግባ። ኃጢአትን አታድርጉ፣ ምሕረትን ይወዳልና። አሜን። በዚያን ጊዜ የዮሐንስ ደቀ መዛሙርት ወደ እርሱ ቀርበው እኛና ፈሪሳውያን ብዙ ጊዜ የምንጦመው ደቀ መዛሙርት ግን የማይጦሙት ስለምንድን ነው አሉት። አሁን ጥያቄው ምንድን ነው? ሃይማኖታዊ ጥያቄ ነው። አዲሱ ኪዳን አልገባቸውም። አሮጌውን ነገር አላስወገዱም። እኛም ፈሪሳውያን እንጾማለን አሉ። አሁን ጴንጤዎች አይጾሙም፣ ሆዳሞች ናቸው ይላሉ ብዙዎች። እኛ ግን ዓርብና ሮብ እንጾማለን። እኛ ግን እንትን እንጾማለን፣ ሁዳዴ ያለን እናለን፣ እናንተ አትጾሙ ሆዳሞች ይላሉ። አለማወቅ። በነገራችን ላይ የተራራው ትምህርት ላይ ተምረናል። ጾማችን እኛ ለሰው ይውልን አንልም፣ በሰው ፊትም አናረግም፣ ለሰው እንዲያቀልንም አንፈልግም። ለአምላካችን በስውር በግልጽ ያስረክበናል። በስውር የጾምንለት፣ በስውር የጠየቅነው፣ በስውር በፊቱ መስዋዕት ከፈልን ለጌታ። ይሄ ነው የእኛ መመሪያ። እና ለምንድን ነው የማይጦሙት አሉት። ትክክለኛ ጥያቄ ነው። አይጦሙም ነበርና። ኢየሱስም እንዲህ አላቸው፣ ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያን ጊዜ ይጦማሉ። አያችሁ፣ ሚዜዎች ሙሽራው ከእነሱ ጋር እያለ አያዝኑም። ነገር ግን ሙሽራው ከእነሱ የሚወሰድበት ወራት ይመጣል፣ ያን ጊዜ ይጦማሉ እንጂ ጾም ፈጽመውኑ በቃ አልተባለም። እና አንዳንዶቻችን ሙሽራው ከኔ ጋር ነው ያለው፣ በእኔ ውስጥ ነው ያለው፣ ስለዚህ ጾም አያስፈልገኝም የሚልም እኮ ሄረሲ ትምህርት ያለው ሰው አይጠፋም። አይ እንጦማለን፣ ሙሽራችን ከኛ ጋር ሳይሆን ከኛ ተወስዷል። እርሱ ያለው በዙፋኑ ላይ ነው በጉ። በዚህ በመንፈስ በእኛ ውስጥ ቢኖርም okay፣ ፊት ለፊት እየዳሰስ ነው ግን አይደለም። አንድ ቀን ግን እንዳስሰዋለን ጌታ። እሱ ብቻ አይደለም፣ እኛ ራሱ ዳሳችሁ እኛ ለጌታ በክብሩ። ያኔ ጾም የለም፣ አገልግሎት የለም፣ ስብከት የለም። በእግዚአብሔር ክብር መኖር፣ ከእግዚአብሔር ጋር መኖር ነው ያለው። እስከዛ ግን አሁን እንጾማለን። የምንጾመው በአምላካችን ፊት ለአምላካችን ነው። ጾም የማትወዱ ጴንጤዎች ጾም ያለው ጥቅም ልነግራችሁ አልችልም። ጾም፣ ጸሎት፣ እግዚአብሔር ፊት መትጋት ጌታ እስኪመጣ ወይ እስክንሄድ ድረስ ግዴታችንና ከእግዚአብሔር ጋር fellowship የምናደርግበት መንገድ ነው። ኃይልን የምንታጠቅበት መንገድ ነው። ባረጀ ልብስ አዲስ እራፊ የሚያኖር የለም፣ መጣፊያው ልብሱን ይቦጭቃል፣ መቀደዱ የባሰ ይሆናል። በቃ አሁን አዲስ ኪዳን ነው። የብሉይ ኪዳን አይነት እንትን ይሄ ፊት እየቧጨሩ አመድ ነስንሶ የአዋጅ ጾም ጸሎት የለም። በአዲስ ኪዳን የአዋጅ የለም። ይሄ ዓለም ይወቅልኝ፣ ሀገር ሁሉ ይወቅልኝ ምናምን አደባባይ ላይ አመድ እየነሰነስክ አደባባይ ላይ ሄደ ተኝት እያልክ አይታችኋል። መንገድ ላይ የሄዱ እየተንበረከኩ ዓለም እንዲያይላቸው ማድረግ ምናምን የለም በአዲስ ኪዳን። በአዲስ ኪዳን ጾማችን በስውር ነው። እንደ ቤተ ክርስቲያን ጾማችን በቤተ ክርስቲያን ውስጥ ቤተ ክርስቲያን ለምታዘን ስውር ነው እንጂ ጾም ጸሎት ላይ ብለን እንደብለን ግርጥት ብለን ዓለም ሁሉ ይወቅልን። ለዚህ መልስ የለም። አንድ ዋጋችንን ከዓለም ስለተቀበልን አይታችኋል። ሁሌ ጾም ጸሎት እንደ ኢትዮጵያ ጾም ጸሎት ይታወጃል። በኤልሻዳይ ቲቪ በምናምን በምናምን የባሰ ሀገራችን የባሰ የጸለዩበት ጉዳይ የባሰ ምን ነው ሲባል ለሰው ነው የጸለይከው፣ ለሰው ነው የጾምከው፣ መልስን እያገኘ ነው። ሰምተሃል? ጆሮ ካለ ሰምተሃል? ጆሮ ካለ አረ በአዲሱ ባረጀ ልብስ አዲስ ማረፊያ የሚያኖር የለም። መጣፊያው ልብሱን ይቦጭቀዋል፣ መቀደዱ የባሰ ይሆናል። አዲስ ልብስ ላይ አሮጌ ልብስ ላይ አዲስ ልብስ እሰፋለሁ ብትል እንዳውም የባሰ ነው ቀዳዶ የሚጥልልን።
ቀዳዶ ነው የሚጥልልህ። አዲሱ ይቦጭቋል። አዲሱ አሮጌውን ይቦጭቃል። ይህን ከፈለጋችሁ ማለት ነው የሆነ ልብስ አላችሁ ያረጀ ንትብ ያለ፣ እሱ ላይ ውሰዱና እንትን አሰፉበት። አዲስ ልብስ፣ አዲስ የሆነ መጣፊያ አሰፉለት። ቦጭቆ ሲነሳ ታያለህ። ሙሉ የባሰ ነው የሚቦጭቆ፣ ያሰፋልሃል። ስለዚህ ባረጀ ልብስ አዲስ እራፊ የሚያኖር የለም። መጣፊያው ልብሱን ይቦጭቋል፣ መቀደዱ የባሰ ነው። ባረጀ አቆማዳ አዲስ የወይን ጠጅ የሚያኖር የለም፣ ያፈነደዋል። ነገር ግን የወይን ጠጁ ይፈሳል፣ አቆማዳው ይጠፋል። ነገር ግን አዲሱን የወይን ጠጅ በአዲስ አቆማዳ ያኖረዋል። ሁለቱም ይጠባበቃሉ። የአዲስ ኪዳን ጾም ጸሎት እንደ አሮጌው ኪዳን አይደለም። የአሮጌው ኪዳን አመድ ነስንሰ ነው፣ ግርጥት ብለ ነው፣ በአምላክ ፊት ፊትን እየቧጨርክ ነው። Okay። የአዲሱ ኪዳን በመንፈስ ቅዱስ ነው የምጸልየው። ፊትህን ተቀብተ ምር ብሎብሽ ምር ብሎብህ ማንም ሳያውቀው ጾም ላይ ይሁን ምንም ላይ ሳይትታወቅ በእግዚአብሔር ፊት ብቻ ምጸልየው ነው። እንደ ቤተ ክርስቲያን በቤተ ክርስቲያን ውስጥ ዓለማያ የለም። ዓለማያ አምልኳችንን ምናምን ማየታቸው ችግር የለም። ይሄ ጾም ጸሎት ነው ብለን ግን በጾም ጸሎት እንደዚህ አመድ እያለ ጌታ ጌታ እያለ የምናሳየው ምን ልናገኝ? መልስ የለም ከእግዚአብሔር ዘንድ። ግልጽ ነው። ጌታ ያለው ይሄ በአዲሱ ኪዳን ሙሽራው ልክ ከዛ በመጽሐፍ ተጽፎልናል። ሐዋርያቶች በቤተ ክርስቲያን ውስጥ በጾምና በጸሎት ይተጉ ነበር። ሐዋርያት ሥራ ምዕራፍ 13 ተመልከቱ። ሲጾሙና ሲጸልዩ የጌታ መንፈስ ጳውሎስና ባርናባስን ለለየዋቸው ስራ ለጠራኋቸው ስራ ለዩልኝ አላቸው። ደግሞ እግዚአብሔር ይናገራል በጾም ጸሎታችን ላይ በአንድ ላይ ስንጸልይ ስንጾም ግንብ አምላኪ አይደለንም፣ ግዑዝ አምላኪ አይደለንም። የሚያወራ አምላክ ከኛ ጋር አለ። የምንጸልየው በመንፈስ ቅዱስ ነው። Okay፣ በመንፈስ ቅዱስ ነው። በቤተ ክርስቲያን ውስጥ አለ። ዓለም ግን አያውቅልንም። በመጽሐፍ ስለተጻፈ ነው። እርስ በርሳችን ብናቅ ችግር የለውም። ለዓለም የምናሳየው ነገር እንደገና individual ጾም ጸሎት አለ። ጌታ ያለው ወደ እልፍኝ ግባ፣ ለአምላክ ጸልይ፣ ፊትህን ተቀባ፣ ታጠብ። መስሪያ ቤት ላይ ሆነሽ መጸለይ መጾም ትችያለሽ፣ ትችላለሽ። 3 ቀን ካልሽ 3 ቀን፣ እስከ 9 ካልሽ እስከ 6 ከሆነ ጴጥሮስ ለ6 ያህል ሊጾም ሊጸልይ ወደ ደርቡ ወጣ። በዛም ራእይ መገለጥ መጣ፣ ተመስጦ ትችላል። ፊትህን ተቀባ፣ ጠውልግልግ ብለህ ሰው እንዲያይልህ አታድርግ። ፊትህን ተቀባ፣ ታጠብ፣ ፏ በል፣ ምንም ይመርብህ። በቃ አዲሱ እንደዚህ ነው። አሮጌውስ የብሉይ ኪዳን ፊትህን ምናምን አመድ ቀብተ፣ ጭንቅላ አመድ ቀብተ ምናምን ነበር ጾም ጸሎታቸው። አመድ ነበር የሚቀቡት ታውቃላችሁ። አመድ ተቀብተው ጾም ጸሎተኛ መሆናቸው ይታወቃል። ጾም ላይ እንዳሉ ይታወቃል። ሁሉ ነገር። የአዲስ ኪዳን ግን እንጹም የሚያውቅ የለም፣ እንጸልይ የሚያውቅ የለም። Okay፣ እንስገድ እንኳን የሚያውቅ የለም። ሁሉን የምናደርገው ለእግዚአብሔር እንጂ ለሰው ስለ አይደለም። ግልጽ ነዋ። ክብር ለስሙ ይሁን። ስለዚህ አዲሱን በአዲሱ አቆማዳ ማድረግ ሁለቱም ምን ይላሉ? ይጠባበቃሉ፣ ይጠባበቃሉ። ብዙ ነገር ነው እያሳያችሁ ያለው ጌታ ኢየሱስ ክርስቶስ ትምህርቱ፣ የጌታን ትምህርት እሱን ማሻሻል አይቻልም። በዚህ ትምህርት የምንኖር ከሆነ ነፍሳችን ትረሰርሳለች፣ ሕይወታችን ይለወጣል። ወዳጆች፣ ይህንም ሲነግራቸው አንድ መኮንን መጥቶ ልጄ አሁን ሞተች፣ ነገር ግን መጥተህ እጅህን ጫንባት በሕይወት ትኖራለች እያለ ሰገደለት ይላል። ይህንን ነገ እንቀጥለው መሰለኝ ከቁጥር 18 ጀምሮ ነገ እንቀጥለው። ዛሬ እስከዚህ እስከ 17 ድረስ ያየነው ይብቃል፣ በጊዜም ስለጀመረ። ክብር ለኢየሱስ ይሁን። አሜን። So የመጨረሻ ምላችሁ ይህን በጌታ በኢየሱስ ክርስቶስ ትምህርት ነው ህይወት። የዚህ የመጨረሻው ላይ አበክሬ የምነግራችሁ በእግዚአብሔር ፊት ጸልዩ፣ ጹሙ። የሐዋርያቱ ልምምድ ስለነበር እሷን ጥቅስ ላንብብላችሁና በጸሎትና በእንትን ህዝቡም አብሯቸው ይተጋ ነበረ። በቤተ ክርስቲያን ውስጥ ይደረግ የነበረው ለምሳሌ ሐዋርያት ሥራ 13 ይኸው እንደዚህ ይላል። በአንጾኪያ ባለች ቤተ ክርስቲያን ይላል ነቢያትና መምህራን ነበሩ። ነቢያትና መምህራን፣ ነቢያትና መምህራን፣ ነቢያትና መምህራን። አሁን በአዲስ ኪዳን ለሐዋርያቱና ለነቢያቱ እንደተገለጠው ለሌሎች ትውልድ አልታወቀም ስለሚል የአዲስ ኪዳን ነቢያትና የአዲስ ኪዳን ሐዋርያት ናቸው አሕዛብና እንትኖች አብረው እንደሚወርሱ ያወቁት። ስለዚህ ነቢያትና ሐዋርያት ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናው ሉኪዮስ፣ የአራተኛው ክፍል ገዢ የሄሮድስም ባለሟል ምናዬ፣ ሳኦል ነበሩ። የሚገርም ነው። ባለስልጣኖችም አሉ ምናምን ምናምን። ግን እነዚህ ሁሉ ነቢያትም ሐዋርያትም ነበሩ። እነሱም ብሎ ነው ስማቸው ነው። በአንጾኪያ ባለች ቤተክርስቲያን ነቢያትና መምህራን ነበሩ። እነርሱም እነማን ናቸው? በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናው ሉኪዮስ፣ የአራተኛው ክፍል ገዢ የሄሮድስም ባለሟልም አለ፣ ምናሄ፣ ሳኦል ነበሩ። አይገርምም? ሳኦልና በርናባስ ሐዋርያት ናቸው። ሳኦልና በርናባስ ሐዋርያት ናቸው። በመካከላቸው ሐዋርያት ናቸው። ሌሎቹ ደግሞ ነቢያት ናቸው። መምህራንም አሉ። ከነዚህ ውስጥ ደግሞ ባለስልጣኖችም አሉ፣ ጋርዶችም አሉ፣ ባለሟሎችም አሉ። እነዚህም ጌታን ሲያመልኩና ሲጦሙ፣ መጾም መጸለይ ጌታን ማምለክ ነው፣ ማመስገን። ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳኦልን ለጠራኋቸው ስራ ለዩልኝ አለ ይላል። ስለዚህ በጾም ጸሎታችሁ ቦታ ላይ እግዚአብሔር መናገር ይችላል። የሚናገረው ግን ፍላጎታችንን አይደለም፣ ፍላጎቱን ነው የሚነግረን። አይገርም? እግዚአብሔርን እያመለክን እንጾማለን፣ እንጸልያለን። የልቦና ዓይኖቻችን እንዲከፈት፣ ወንጌሉ እንዲዳረስ፣ እኛ ለእግዚአብሔር እንደሚገባ እንድንኖር ጸጋ እንዲያበዛል እየጸለይን እግዚአብሔር የሚፈልገውን ይናገራል። አሁን ችግር የሆነው የምንፈልገውን ነው ከእግዚአብሔር መስማት የምንፈልገው። ስለዚህ የሚፈልገውን እግዚአብሔር ሲናገር አንሰማም። ጆሮ ዳባ ነው፣ ዘግተናል። ነቢዩም መጽሐፉም ምኑም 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 ጭጭ ነው። እግዚአብሔር የሚፈልገው አይነገርም። አሁን ላይ ያለው አሁን ችግሩ ያ እግዚአብሔር ተናገረኝ ተብሎ ነው የሚጸልይ። ገብቷቸው እግዚአብሔር ሆይ ምን እንዳደርግ ትወዳለህ የሚል ልብ ይዘን መሆን አለበት። እግዚአብሔር ፊት መሆን ያለበት የሆነ አሕዛብ ወደሽ ጾም ጸሎት ትይዣለሽ፣ በር ዘግተሽ ጌታ ሆይ የኔ አድርገው፣ ሙስሊም ወደ አንተ አምጣውና የኔ አድርገው አድርገው እኔ ወድጄዋለሁ አላደርገውም የሚለውን አሰሚም እንጂ ገና ሳትጀመሪ መጽሐፉ ላይ ነግሮሻል። መጽሐፉ ላይ ነግሮሻል። ሚያምን ከማያምን ጋር የለም። ይህን አድርገው በጣም መልካም ሰው ነው እኮ ጌታ አምጣው፣ ለእኔ ያደረገው ውለታ ታውቃለህ፣ መኪና እኮ ነው የገዛልኝ። ከንቱ ማለት ነው። የኔ አድርጋት ይላል ወንዱ ደግሞ እንትና ጌታ ምን ትወዳለህ? ምን እንዳደርግ ትፈልጋለህ? ቀኔ ጊዜ ታይሜ እንዳያልፍ፣ ጊዜ እንዳይበላ፣ በምድር ስኖር ፍሬያማ እንደሆን ትፈልጋለህ? ስራ እንድሰራ ትፈልጋለህ? ምን ያደርግ ዘንድ ትወዳለህ ነው ጾም ጸሎታችን መሆን ያለበት። እሱ አለቃ ነው፣ እሱ ገዢ ነው፣ እሱ ጌታ ነው፣ ሁሉን አዋቂ ነው፣ ለእኛ የሚጠቅመውን ያውቃል። ጌታ ይናገራል። በመካከላችን ምን ይላል? በዛ ቦታ ይናገራል። የሚፈልገውን ነው የሚናገረው፣ የሚፈልገውን በቃ እንጂ ኮተት ተሸክሞ ምሽግ የሚገቡ ጴንጤዎች ኮተት አሁንም ይገባሉ። ጸልያለሁ ባለፈው 15 ቀን አሁንም ልገባ ነው ይላል። ይገባል፣ መልስ እንጂ ይገባል፣ መልስ የለም። እንዴ ከድርን ባሌ አርግ ብለሽ ወር አይደለም 40 ቀን ብትጸልይ እንዲሁ አንቺ እኮ በራስሽ ላይ ነው የምትጫወችው። ከድር ባልሽ አይደለም። በአጭሩ ነገርሽ። አረ ይስሐቅም ባልሽ አይደለም። ይስሐቅም ቢሆን ባልሽ አይደለም።
እግዚአብሔር ራሱ ይነግርሻል። እሱ እግዚአብሔር አምላክሽ፣ እሱ እግዚአብሔር አምላክሽ ንጉስሽ ነው። እሱ ሁሉን አዋቂ ነው። ለአንቺ ለልጁ የሚጠቅመውን ያውቃል። አንቺ ፍቃዱን ጸልይ። አንቺ ስለ ፍቃዱ ብቻ አንቺ ህይወቴን አንተ ምራው በይው። አንተ ህይወቴን ምራው በይው። አሜሪካ ያለው እንዳያመልጠኝ ምናምን ጌታ ሆይ እንሞካከር ብሏል። ልሞክረው እንዴ ብሎ የሚጸልይ አይጠፋም አለ። እንሞካከር ኃጢአት ነው እንዴ? ጌታ ምን ችግር አለው? ምን ችግር አለው? የጴንጤ ነገር ነው የምነግራችሁ እኮ ምሽግ እንሞካከር ብሎኛል። መጥቷል እኮ ቪዛ እኮ እንትን ሊልልኝ ነው ምናምን መታለች እኮ ልሞክራት እንዴ ምናምን እድሜዋ ምናምን ቢሆንም አሜሪካ እኮ ነው ጌታ ሆይ የምትል አጠፋ። ለእንደዚህ አይደለም እግዚአብሔርን ማምለክ። Okay፣ እግዚአብሔርን ማምለክ ማመስገን፣ ስለ መዳናችን፣ ስለተደረገልን ክብር፣ ህይወት ስለተሰጠን፣ እሱ አምላካችን ስለሆነ በዚህ ያተደሰትን እያመለክ ነው። ጥያቄያችንን አሳስበን ከዛ በኋላ ፍቃድ ምንድን ነው? አንተ የምትወደው እኔ የምወደው እንዳይሆን አንዳችን እኔና እናንተ የምንወደው እንዳይሆን። እግዚአብሔር ምስክሬ፣ ጌታ የማይወደው ጫማ ራሱ አታርጉ በኢየሱስ ስም። ምን ማለት ነው? እግዚአብሔር እሱ የማይመርጠውን ጫማ ራሱ አያልብሳችሁ ማለት ለጫማም ጠይቁ እያልኳችሁ አይደለም። እንደው የጌታ የሆነው እኮ እንዴት ደስ ይላል። መኖሪያ ዳርቻን ቢመድብልን ሁሉ ነገር አረ እንዴት ደስ ይላል። ምክንያቱም ህይወት እንዲጨምር ክርስቶስ እንድንመስል ስለተጠራ መሰናክል አይሆንብን። ብዙ መሰናክል በገዛ ምኞታችሁ ሄዳችሁ መሰናክል ሆኖባችሁ መንፈሳዊ ነገራችሁን ያቀጨጨባችሁ ብዙ ነገር አለ። ስለዚህ መጸለይ አለብን፣ መጾም አለብን። ጾማችን፣ ጸሎታችን ሰው ሊያውቀው አይገባም። የምንጸልየው የምንጾመው እያመለክን ፍቃዱን ነው የምንጠይቀው። በዛን ጊዜ ይናገረናል። Okay፣ ይናገረናል። የሚፈልገውን ይናገረናል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አሜን። ቆሜ ቀረው እኮ አትበሉ እህቶች። ምንም ቆመሽ አልቀረሽም፣ ተባርከሻል። አንቺ የአንቺ ህይወት እሱ አይደለም። ቆሜ ቀረው አትበል። ምንም ቆሜ አልቀረ፣ የአንተ ህይወት እሱ አይደለም። ይሄ ለጥያቄ አይቀርብም፣ ለጥያቄ አይቀርብም። አንተ ተባርከሃል። የባረከህን ጌታ ባርከው። በጾም ጸሎት ባርከው። ጌታ ይባርካል። ስለባረከኝ ይባርካል። እንደው ሶፍት መጨረስ 40 ዓመት ገባው እኮ ጌታ። አይ ቆይ፣ መንገድ በር የተዘጋባችሁ በር የሚያስከፍት ቅባት ያለው ነቢይ ከላይ አለ። በዚህ ቀን ተዘጋጅተዋል፣ ሁላችሁም ተዘጋጅታችሁ ነው ሲል 40 ቀኔ ሊለቀቅልኝ ነው፣ ግግግግግግር ብለን እንሄዳለን። ዛሬ ተከፍቷል ይላል። ምንም የተከፈተ ነገር የለም። ከዛ አባድ ብለን ድምፃችንን ተዘግቶ ገንዘባችንንም ከስር ሁሉንም ትመጣለ። ከዛ የለም ብሎኛል ነበር ጌታ ውሸታም ነው ብለን back እናደርጋለን፣ back እናደርጋለን። ከጌታ ተማሩ። እግዚአብሔር ስለባረከን እንባርከዋለን፣ እናመልከዋለን፣ እንጾማለን፣ እንጸልያለን። ከዛ የሚፈልገውን ጸሎት ሁሉ ይሞላናል። ጸሎት በመንፈስ ቅዱስ ኃይል ስለሆነ ኢየሱስ ክርስቶስ ጌታ ነው። የሚናገር አምላክ አለን። የሚናገር አምላክ አለን። የእግዚአብሔር መንፈስ ይናገራል። ግዑዝ አይደለም። ልባች እንዴት ይናገረኛል ካላችሁ በጥቂቱ ልንገራችሁ። ይሞላችኋል፣ ያሳስባችኋል። እንዲህ ነው ያለው ኢየሱስ። ያሳስባችኋል በመጣ ጊዜ ነው። ያሳስባችኋል፣ ያሳስባል። እንዲህ ምንም በቃ አትሰሙም እንዴ? ግን ብዙ እንዴ አያወራም። በቃ እግዚአብሔር አያሳስብም፣ አይሞላም። ይሄ እምነት አይደለም። ይሄ እምነት አይደለም። ጌታ ይባረክ። ሃሌሉያ አሜን። እግዚአብሔር የሚረዳ አምላክ፣ የሚናገር አምላክ፣ የሚሰማችሁ አምላክ፣ no ም የሚል አምላክ። No ብቻ እንዳትለኝ፣ no ብቻ እንዳይለኝ ምናምን አይባልም። So አንዳንዴ ማይጸልይበት አለ። አንድ ጊዜ እንደዚህ አይነት ነገር በጣም challenge አደረገ እና አሕዛብ ወዳ ነው እና በየቀኑ መጣለች። እግዚአብሔር እንዲናገረኝ ነውና ተናገረኝ ይላል። ምን እግዚአብሔር ይናገርሻል? መንገድሽ ትክክል አይደለም አንቺ ልጅ ተመለሽ ይላል። እግዚአብሔር ይናገር እንዴ? የምናገረው እኮ ቃል ነው። ትክክል አይደል? በኋላ እንደውም ከአሕዛብ ጋር አንቺ ጮኝነት ምናምን ምናምን ውጪ ይላታል። የአንተን ነብይነት ብላው የአንተ ሲጀመር ምናምን አለ። ስንት አስተምሪያት ማለት ነው። አዎ ሂጂ። ከዛ አንድ ቀን ከጓደኛዋ ጋር መጣ። እኔ ደግሞ ጌታ የወደድሽው የተመኘሽውን አትበዩም አታገኙም፣ ኪሳራ ይሆንብሻል በሕይወትሽ በላታ ላይ መንፈስ ቅዱስና አልኳት። ከዛ በኋላ ብዬ የሚገርማችሁ አግብታ በሆያ ሀይሎጋ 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 በሚል አገባቻ። ጌታን ትታ ባረገዘች በአራተኛ ወር ኤሌክትሪክ ይዞት ልጁ ሞተ። አዝናለሁ። እንደዚህ የተሰበሩ ብዙ ክርስቲያን እህቶች አሉኝና ለምን ወደ ሀሳቤ እንደመጣ አላውቅምና በጣም ነው በቃ የሚያስለቅሰኝ። እኔ በማንም ክርስቲያን ላይ እግዚአብሔር ያልሰጣቸው መከራ ሲቀበሉ በጣም ነው የሚሰበረው ልቤ። የምሬን ነው የምላችሁ። ይህን የሚያክል አምላክ እያላችሁ ስህተት ውስጥ መግባታችሁ የተገለጠ ቃል አለ። ምንም ትንቢት አያስፈልገውም፣ ነቢይ አያስፈልገውም። ለእንደዚህ አይነት ነገር ጸልያለህ፣ መንፈስ ቅዱስ ይሞላሃል። የእግዚአብሔር መንፈስ reject ያደርጋቸዋል። ድምፅ እኮ ነው ይሄ፣ reject ይታወቃቸዋል። ጌታ ይባረክ። አሜን። ኢየሱስ ይባረክ። ለማንኛውም መልእክቴ ምንድን ነው? ወደዚህ እንዴት እንደገባው አላውቅም። ጹሙ ጸልዩ ነው። ምን ጾሙ ምን ጸልዩ፣ እሱን ለማምለክ ነው። ተቀባቡ፣ ምር በሉ፣ ቁንጅጅት በሉ፣ ምንም ችግር የለም። ፊታችሁን ታጠቡ፣ ግርጥት እንዳትሉ፣ ጾማችሁ ማንም እንዳያውቅባችሁ፣ ጸሎታችሁ ማንም እንዳያውቀው፣ ማንም እንዳያውቀው። እርስ በርሳችን ብልት ስለሆንን አንደባበቅም። በዚህ ጉዳይ ላይ ጸልይልን እንባባላለን፣ ችግር የለውም። ቤተክርስቲያን የምትመሩ ሰዎች እዚህ ውስጥ አላችሁ አገልጋዮች የምትመለከቱ እንደው እንትን አታርጉት። በቃ የምትጸልዩበት ጉዳይ ራሱ እንደ እግዚአብሔር ፍቃድ ይሁን። ከዛ እግዚአብሔር በመካከላችን ይናገራል። ፍቃዱ፣ ምኞቱ፣ መንገድን ይመራናል። እሱ እረኛችን ነው። ከፊት ከፊታችን የሚሄድ እረኛችን ነው። ክብር ለስሙ ይሁን። የሚከተለን ሳይሆን ከፊት የሚሄድ የሚያስከትል ነው። ተከተሉኝ አለ እንጂ ጌታ እከተላችኋለሁ አለ። አለ እንዲህ ምናልባት ጥቅስ ይኖራል ደግሞ ክርክር እንዳይሆን አጋፔ አለ እንዴ እንደዚህ አይነት ጥቅስ እከተላችኋለሁ የሚል ይከተላችኋል የሚል አለ አይደል? ከፊት ከኋላ የሚል አለ። አዲስ ኪዳን ላይ ግን ተከተሉኝ ነው ያለው። በቃ የብሉይ ኪዳን ወዳችኋለሁ። ተባረኩልኝ።